ሰላም የጉድ ኖሌጅ ኢትዮጵያ ቤተሰቦች፣ በሌላ ቪዲዮ ተገናኝተናል። አብራችሁን ስላላችሁ ከልብ እናመሰግናለን። ጥሩ ግንኙነትን ለመጠበቅ ምርጡ መንገድ ምንድን ነው ብላችሁ አስባችሁ ታውቃላችሁ? ግንኙነትን ንቁና ጤናማ እንዲሆን የሚያደርገው ምንድን ነው? ከአንድ ሰው ጋር ጥሩ የፍቅር ስሜት መኖሩ አስፈላጊ ቢሆንም በግንኙነታችሁ ውስጥ ስራና ጥረት ማድረግ ወሳኝ ነው። አንዳንድ ጊዜ ከባድ፣ አስቸጋሪ ሊሆን ይችላል። ስለዚህ እናንተና አጋራችሁ ግንኙነታችሁ እንዲያድግና እንዲያብብ ጥሩ ልምዶች ሊኖራችሁ ይገባል። ከመጀመራችን በፊት ይህ ቪዲዮ አንዳንድ የጤናማ ግንኙነት ባህሪዎችን የሚገልጽ ቢሆንም ሁሉም ሰው ግን እነዚህን ሁሉ ነጥቦች የሚያሟላ አለመሆኑ ችግር አለው ማለት አይደለም። በተጨማሪም በዚህ ቪዲዮ ያልተካተቱ ሌሎች መንገዶችም ሊኖሩ እንደሚችሉ መጥቀስ እንፈልጋለን። በዚህ ከተስማማን 8 የጤናማ ግንኙነት ልማዶችን እናካፍላችሁ። የመጀመሪያው ፍቅራችሁን ታሳያላችሁ። ከፍቅር አጋራችሁ ጋር ተጋላጭ መሆን፣ ደካማ ጎናችሁን ማሳየት ትችላላችሁ። መቀራረብና መተማመን አብረው ጎን ለጎን የሚሄዱ ናቸው። እጅ ለእጅ መያያዝ፣ መተቃቀፍና መሳሳም አንዱ ለሌላው ያላችሁን ፍቅር ለማረጋገጥ የሚረዱ የአካል ንክኪዎች ናቸው። ለአጋራችሁ ከአጠገባቸው እንዳላችሁላቸውና እንደምትወዷቸው የማሳወቂያ ስውርና ዝም ያለ መንገድ ነው። ሁለተኛው እርስ በእርስ መግባባት ትችላላችሁ። ከፍቅር አጋራችሁ ጋር ስታወሩ፣ ስትነጋገሩ ምቾት ይሰማችኋል? ከእነሱ ጋር በሐቀኝነት መነጋገር እንድትችሉ ፍርዳችሁን ማቆምና አእምሮን ክፍት ማድረግ አስፈላጊ ነው። ያልተፈቱ ስሜቶቻችሁን ወደ ውስጥ ታፍነው እንዲቀመጡ ከማድረግ ይልቅ ሁለታችሁም በግንኙነታችሁ ውስጥ ስላሉ ችግሮች ለመነጋገር የማትፈሩበትን መንገድ መፈለግና መንከባከብ አስፈላጊ ነው። ሶስተኛ፣ በስሜት የተሳሰራችሁ ናችሁ። አብራችሁ ትስቃላችሁ? እርስ በእርስ ስለ ስሜቶቻችሁ ታወራላችሁ? ማንኛውም ጠንካራ ግንኙነት የስሜታዊ ትስስር ጠንካራ መሰረት ያስፈልገዋል። አብሮ መሳቅ፣ መጃጃል ወይም በህይወታችሁ ዙሪያ ጥልቅ ውይይት ማድረግ፣ በአጠቃላይ ከአጋራችሁ ጋር በስሜት መቀራረብ መቻል በጣም አስፈላጊና የጤናማ ግንኙነት ጥሩ ምልክት ነው። አራተኛው ከተጨቃጨቃችሁ በኋላ ትታረቃላችሁ። አንዳንድ ጊዜ ግትር ትሆኑና ከተጣላችሁ በኋላ ለመታረቅ ፈቃደኛ አትሆኑም? ወይስ ስህተቶቻችሁን በባለቤትነት ወስዳችሁ ነገሮችን ለማስተካከል ብዙ ርቀት ትሄዳላችሁ? ከጭቅጭቅ በኋላ ከአጋራችሁ ጋር እንዴት ሰላም መፍጠር እንደምትችሉ መማር ጠቃሚ ነው። መጣላት በግንኙነት መሃል ርቀትን የሚፈጥር ነገር ነው። ብዙ ጊዜም ወደ መለያየት ያመራል። ስለዚህ ጠንካራ ግንኙነት ቂም አለመያዝንና ሲሳሳቱ ስህተትን ለመቀበል ፈቃደኛ መሆንን ያካትታል። አምስተኛ፣ አንዳችሁ ሌላችሁን ታደንቃላችሁ። ለፍቅር አጋሮቻችሁ ምን ያህል ልዩ እንደሆኑና ለእናንተ ምን ያህል ትርጉም እንዳላቸው ትነግሯቸዋላችሁ። የጋራ መከባበርና አድናቆት ጤናማ ግንኙነትን ለመጠበቅ አንዱ ቁልፍ ነው። አንድን ሰው ችላ ማለትና ምን ያህል እንደምታስቡላቸው ሳታሳዩ መቅረት ቀላል ሊሆን ይችላል። ነገር ግን አንዳችሁ ለሌላችሁ ለምታደርጉት ነገሮች ሁሉ ማመስገንና ማድነቅ ጤናማ ግንኙነትን ለመጠበቅ አስፈላጊ ነው። ስድስተኛ፣ አብራችሁ ስለ ወደፊት ታስባላችሁ። በእርግጥ ከአጋራችሁ ጋር የወደፊቱን ታስባላችሁ? በጥሩም በመጥፎም ጊዜ አብራችሁ እንደምትሆኑ ማወቅና እንደዚህ አይነት እምነትን ጠብቆ ማቆየት ትልቅ ነገር ነው። ህይወት ባልጠበቃችሁት ሰዓት ሸክም ልትጥልባችሁ ትችላለች። ስለዚህ የፍቅር አጋራችሁ ሁሌም ከጎናችሁ እንደሚሆን ማወቅ ለጠንካራ ግንኙነት አስፈላጊ ነው። ሰባተኛ፣ የቤት ውስጥ ስራን ሚዛናዊ ታደርጋላችሁ። በቤት ውስጥ ያሉትን ስራዎች ሁሉ እናንተ ትሰራላችሁ? የቤት ውስጥ ስራዎችን መስራትም ይሁን ገንዘብን መስራት በግንኙነት ውስጥ ሚዛናዊነት ቁልፍ ነው። ምናልባት ከአጋራችሁ የበለጠ ምግብ በማብሰል ረገድ ልምድ ሊኖራችሁ ይችላል። ስለዚህ እነሱ ደግሞ ዕቃ ሊያጥቡ ወይም ቤት ሊያጸዱ ይችላሉ። በሁለታችሁም መከናወን ያለባቸው የቤት ስራዎች ሁልጊዜ በእናንተ ወይም በፍቅር አጋራችሁ ብቻ ከሆነ የሚጠናቀቁት የመበደልና የቂም ስሜት ሊፈጥርና በግንኙነታችሁ ላይ ችግር ሊፈጥር ይችላል። ስምንተኛ፣ አንዳችሁ ለሌላችሁ የግል ቦታና ጊዜ ትሰጣላችሁ። ከፍቅር አጋራችሁ የራቀ ለራሳችሁ ጊዜና ቦታ አላችሁ? በግንኙነት ውስጥ መቀራረብና ፍቅርን ማሳየት አስፈላጊ ቢሆንም የተወሰነ ድንበር መኖሩም ወሳኝ ነው።
የተቀራረበ ግንኙነት ቢኖራችሁም እናንተና አጋራችሁ የራሳችሁ ጊዜ ደግሞ ያስፈልጋችኋል። ከልክ ያለፈ ብዙ ጊዜን አብሮ መሆን ወደ ብስጭትና ቅሬታ ሊያመራ ይችላል። ስለዚህ ጤናማ ግንኙነት ከራሳችሁ ጋርና ከአጋራችሁ ጋር በምታሳልፉት ጊዜ መካከል ያለውን ሚዛን ይጠብቃል። የፍቅር ግንኙነት ውስጥ ናችሁ? ግንኙነታችሁ እንዲቆይ ለማድረግ ምን አይነት ልምዶችን ትመሰርታላችሁ? ሀሳባችሁን መስማት እንፈልጋለን። ስለዚህ comment ላይ ሀሳቦቻችሁን አስፍሩ። ቪዲዮ ከተመቻችሁ like እና share አድርጉ። Subscribe ካደረጋችሁ በኋላ ደግሞ የደውል ምልክቷን መጫናችሁንም አረጋግጡ። እናመሰግናለን። መልካም ጊዜ ይሁንላችሁ።